ሰላም ጤና ይስጥልኝ። በመላው ዓለም ለምትገኙ ወገኖቼ የእግዚአብሔርን ቃል መሠረት ያደረገው የእውነት ሚዲያ ፕሮግራማችን አሁን ይጀምራል። በዚህ ፕሮግራም ላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸውና መድኃኒታቸው አድርገው በማመን ለተቀበሉ እንዲሁም ላልተቀበሉ ወይንም የወንጌልን እውነት ላልሰሙ የሚሆኑ መልእክቶችን ይዘን እንቀርባለን። የመጀመሪያውን ፕሮግራማችንን እጅግ መሠረታዊና ከሁሉ ቀዳሚ የሆነን ሐሳብ በማንሳት እጀምራለሁ። ይህም ሐሳብ ወንጌል ነው። ወንጌል ምን ማለት ነው? ወንጌል ምንድን ነው? ወንጌል የምስራች ነው። ይህም እግዚአብሔር በክርስቶስ ኢየሱስ የሠራው ድንቅ ሥራ ነው። ወንጌል ኢየሱስ ክርስቶስ የእግዚአብሔር ልጅ ስለ ኃጢአታችን መሞቱና ሞትን ድል ነስቶ መነሳቱ፣ ኢየሱስ ክርስቶስን ለተቀበሉትና በስሙ ለሚያምኑ ሁሉ ደግሞ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 እንደተጠቀሰው የእግዚአብሔር ልጆች የሆኑ ዘንድ ሥልጣን መሰጠቱ ነው። ወንጌል በኢየሱስ በተፈጸመው ሥራ ለሚያምኑ ሁሉ በኩነኔና በዘላለም ሞት ፈንታ የዘላለም ሕይወትና ደስታ መሆኑ ነው። ወንጌል ቆጥረን የማንዘልቃቸው ብዙ በረከቶች ቢኖሩትም ከሁሉ በላይ ግን ወንጌልን የምስራች ያደረገው በኢየሱስ በተፈጸመው ሥራ ሰዎች ዳግም በእግዚአብሔር ሕልውና ውስጥ የመገኘትና ከእግዚአብሔር ጋር ኅብረት የማድረግ ዕድል ማግኘታችን ነው። የወንጌልን ሐሳብ በአጭሩ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እስከ 4 እና በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 እስከ 21 መመልከት እንችላለን። ስለ ወንጌል ሲነሳ አንድ ትክክለኛ ያልሆነ አስተሳሰብ አስተውያለሁ። ይህም አንዳንድ ሰዎች ወንጌል ላላመኑ ሰዎች ብቻ እንደሆነ ያስባሉ። ይሄ በጣም ስህተት ነው። ወንጌል ላላመኑም ላመኑም ሰዎች ነው። ወንጌል በአንድ ገጽታው ልጆች እንኳን ሊረዱት የሚችሉት ግልጽ የሆነ እውነታ ሲሆን፣ በሌላ ገጽታው የትኛውም ሰው አማኝ ወይም የነገረ መለኮት ሊቅ ተምሮት ተረድቶትና አውቆት ሊጨርሰው የማይችል እንቁና ታላቅ የእግዚአብሔር ሥራ ነው። የወንጌልን እውነት በመረዳት ሁል ጊዜ ልናድግ ይገባናል። የዚህም ፕሮግራም ዋናው አጀንዳ ወንጌል ነው። ለመግቢያ እንዲሆነኝ ይህንን ካልኩኝ የወንጌልን እውነት በአጭሩና በሚገባን መልኩ ለማቅረብ እሞክራለሁ። በሕይወቴ ዘመን ከወሰንኳቸው መልካም ውሳኔዎች ቀዳሚውና ለዘላለም የማልጸጸትበት ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ የተቀበልኩበት ውሳኔ ነው። ጠላት እያለው ሳልወደው ለወደደኝ፣ ሳልመርጠው ለመረጠኝና ዓይኔን ላበራልኝ ለእግዚአብሔር ክብር ይሁን። ፍጹም በሆነው በኢየሱስ ሥራ በማመን በእግዚአብሔር ሕልውና ውስጥ ለመሆን ታድያለሁ። ከጨለማ ወደሚደነቅ ብርሃኑ በመምጣት የዘላለምን ሕይወት አግኝቻለሁ። ስለዚህ በሕይወቴ ዘመን ለማንም ላደርገው የምችለው ታላቅ ነገር ቢኖር ስለ አዳኜ ኢየሱስ መንገር ነው። ኢየሱስ ያድናል። በመቀጠል ለምንድን ነው ወንጌል የሚያስፈልገን? ለምንድን ነው እግዚአብሔር የሚያስፈልገን? ለምንድን ነው በኢየሱስ ማመናችን የይደር ጉዳይ ያልሆነው ወይንም አስቸኳይ ጉዳይ የሆነው የሚሉትን ጥያቄዎች እንመለከታለን። እግዚአብሔር የሚያስፈልገን በኤፌሶን ምዕራፍ 2 ቁጥር 1 ላይ እንደተጻፈው ያለ እግዚአብሔር በበደላችንና በኃጢአታችን ሙታን ስለሆንን ነው። ያለ ፈጣሪያችን ወይንም ያለ እግዚአብሔር የተፈጠርንበትን ዓላማ አግኝተን ትርጉም ያለው ሕይወት መኖር ስለማንችል ነው። በመቀጠል እግዚአብሔር በሕይወታችን ለምን እንደሚያስፈልገን ሊያመለክቱን የሚችሉ ተጨማሪ እውነታዎችን አቀርባለሁ። እነዚህ ነጥቦች ስለ ሁሉም ሰው ለምሳሌ ድሃም ሀብታምም፣ ታዋቂም ብዙም የማይታወቅ ሰው፣ የተማረም ያልተማረም፣ ወንድም ሴትም፣ ስለ ሁሉም በተመሳሳይ መልኩ እውነታዎች ናቸው። አንደኛ፣ ያለ እግዚአብሔር በውስጣችን ሁል ሁላችንም ባዶዎች ነን። ይህንን ባዶነት ለመሙላት በተለያየ መንገድ እንሞክራለን። ነገር ግን በዘላቂነት ባዶነታችንን የሚሞላ ነገር የለም። በልባችን ውስጥ ማንም የማይሞላው ቀዳዳ አለ። ከዚህ በተጨማሪ ሕይወት አሁን እየኖርን ካለንበት የተሻለ ገጽታ እንዳላት እናስባለን። ከላይ የጠቀስኳቸውን ሁለት ነጥቦች ምክንያት ለመረዳት መክብብ ምዕራፍ 3 ቁጥር 11ን እና ሮሜ ምዕራፍ 8 ቁጥር 20ን መመልከት ይቻላል። ሁለተኛ፣ ያለ እግዚአብሔር ሁሉም ሰው በውስጡ ብቸኛ ነው። ይህንን ብቸኝነት ሰው ሊሞላው አይችልም። ብዙዎቻችን ወደ ትዳር ዓለም ስንገባና ልጆች ስንወልድ ከብቸኝነት የምንላቀቅ ይመስለናል። ነገር ግን በዚህ ሁሉ የሕይወት ምዕራፍ ካለፍን በኋላ ብቸኝነታችን ስለማይለቀን እናዝናለን። ሶስተኛ፣ ያለ እግዚአብሔር ሰው ሁሉ ጸጸተኛ ነው። ማለትም የጥፋተኝነት ስሜት፣ የኩነነኛነት ስሜት ይሰማናል። ለምሳሌ ሕሊናችን ይወቅሰናል። ይህንን እውነታ በሮሜ ምዕራፍ 2 ከቁጥር 12 እስከ 16 መመልከት ይቻላል። አራተኛ፣ ያለ እግዚአብሔር ሁሉም ሰው የሞት ፍርሃት አለበት። ሟቾች መሆናችንን እናውቃለን። ይህንንም እውነታ ዕብራውያን ምዕራፍ 2 ከቁጥር 14 እስከ 15 መመልከት ይቻላል። ነገር ግን የምስራቹ ዜና ቀደም ሲል ላነሳዋቸው ችግሮች ብቸኛ መፍትሄ ያለው እግዚአብሔር ብቻ መሆኑ ነው። አንደኛ፣ በኢየሱስ ክርስቶስ ስናምን ባዶነታችን በመንፈስ ቅዱስ ይሞላል። ሁለተኛ፣ በኢየሱስ ክርስቶስ ስናምን ጌታ እንደ ቃሉ መቼም አይተወንም፣ አይጥለንም። ይህንንም በዮሐንስ ወንጌል ምዕራፍ 14 ቁጥር 18 እና በማቴዎስ ወንጌል ምዕራፍ 28 ከቁጥር 20 መመልከት ይቻላል። ሶስተኛ፣ በኢየሱስ ክርስቶስ ስናምን ኩነኔ በእኛ ላይ ስልጣን አይኖረውም። በሮሜ ምዕራፍ 8 ከቁጥር 1 እስከ 2 ያለው ሐሳብ ይህንን ያስረዳናል። አራተኛ፣ በኢየሱስ ክርስቶስ ስናምን ሞት በእኛ ላይ ስልጣን አይኖረውም። ከዘላለም ሞት ወደ ዘላለም ሕይወት እንሻገራለን። በኢየሱስ የጸና ተስፋና የዘላለምን ሕይወት እናገኛለን። በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 55 እስከ 57 እና በዮሐንስ ወንጌል ምዕራፍ 10 ከቁጥር 10 እነዚህን ሐሳቦች መመልከት ይቻላል። ወገኖቼ፣ ጌታ በሕይወት እያለን ካልመጣ በማናውቀው ጊዜ ሁላችንም እንሞታለን። የት ነው መድረሻችን? መንግሥተ ሰማያት ወይንስ ሲኦል? በዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ላይ እንደተጻፈው ብቸኛው መንገድና እውነት ሕይወትም በሆነው በኢየሱስ አምነን ወደ መንግሥተ ሰማያት እንደምንሄድ እርግጠኛ ከሆንን የክርስቶስን አዳኝነት ለሌሎች እንደ እግዚአብሔር ቃል ትእዛዝ እንድንመሰክር አሳስባለሁ። እርግጠኛ ያልሆናችሁ ደግሞ ይህንን የወንጌል መልእክት የመስማት ዕድል ስላጋጠማችሁ ደስ ብሎኛል። በኃጢአታችንና ባለመታዘዛችን ምክንያት ከሚጠብቀን ፍርድ ለማምለጥ፣ ዓላማ ያለው ሕይወት ለመኖርና ፍጹም የሆነን ደስታ ለማግኘት የምንችለው በኢየሱስ በማመን ብቻ ነው። የምሥራቹን ወንጌል ይልቅ በመረዳት እግዚአብሔርን እንድናከብር የምሥራች ብቻ ሳይሆን መልካም ያልሆነም ዜና እንዳለ ልናውቅ ያስፈልጋል። ይህም ክፉ ዜና ሰው ኃጢአተኛ መሆኑና ከእግዚአብሔር መለየቱ ነው። ኃጢአት ማለት ከእግዚአብሔር ከፈጣሪያችን ባህሪ፣ ትእዛዝ ወይንም ስርዓት ጋር የማይሄድ ወይንም የሚጻረር ድርጊትና ሕይወት ነው። በኃጢአት ምክንያት ሰው እግዚአብሔርን ሊያውቅና እንደ ፍቃዱ ሊኖር አይችልም። በኃጢአት ምክንያት ሰው ከእግዚአብሔር ተለይቷል፣ መንፈሳዊ ሞትንም ሞቷል። ይህንም ሐሳብ በሮሜ ምዕራፍ 3 ቁጥር 23 እንዲሁም በሮሜ ምዕራፍ 6 ቁጥር 23 መመልከት ይቻላል። ታመን ሕመምተኞች መሆናችንን አምነን ካልተቀበልን መድኃኒት እንደማንፈልገው ሁሉ ኃጢአተኞች መሆናችንን ካላመንን ኃጢአት ከሚያስከትለው የዘላለም ሞት አዳኝ እንደሚያስፈልገን አንረዳም። ኃጢአተኛ መሆናችንን እንድንረዳ ሬይ ኮንፈርት የተባለ ወንጌላዊ አዘውትሮ ሰዎችን የሚጠይቃቸውን ጥያቄዎች ልጠይቃችሁ። እነዚህ ጥያቄዎች ሁላችንንም ይመለከታሉ። በግልጸኝነት ለራሳችሁ መልሱን እንድትመልሱ በትህትና እጠይቃችኋለሁ። አንደኛ፣ በሕይወትህ ስንት ውሸት ተናግረህ ታውቃለህ? ውሸት የሚናገር ሰው ምን ይባላል? ሁለተኛ፣ በሕይወትህ ሰርቀህ ታውቃለህ? የሚሰርቅ ሰው ምን ይባላል?
ሶስተኛ፣ በሕይወትህ የእግዚአብሔርን ስም በከንቱ ጠርተህ ታውቃለህ? የእግዚአብሔርን ስም በከንቱ የሚጠራ ምን ይባላል? አራተኛ፣ ወደ ሴት አይተህ በማይገባ መልኩ ተመኝተህ ታውቃለህ? እንደዚህ አይነት ሰው በኢየሱስ አስተምህሮ ምን ይባላል? እነዚህ ከ10ቱ ትእዛዛት አራቱ ብቻ ናቸው። ለእነዚህ ጥያቄዎች በግልጸኝነትና በእውነት ምላሽ ከሰጠን መልሶቻችን አዎን እንደሆነ አውቃለሁ። ይህም ማለት እነዚህ ጥያቄዎች ውሸታሞች፣ ሌቦች፣ የእግዚአብሔርን ስም በከንቱ የምንጠራና በልባችን አመንዝሮች እንደሆንን ያረጋግጡልናል። በኢየሱስ በማመን እርሱን ካልተቀበልን ከዚህ የኃጢአት በሽታ ማንም ሊያድነን አይችልም። ኃጢአትንም በመጸየፍ የጽድቅን ሕይወት ለመኖር አንጠማም። እንደ ሥራችንና እንደ ኃጢአታችን እግዚአብሔር ቢፈርድብን ሁላችን ወደ ሲኦል ነበር የምንሄደው። ነገር ግን እግዚአብሔር ሊታደገን ወዶ አንድያ ልጁን ኢየሱስ ክርስቶስን ላከው። ፍጹም አምላክና ፍጹም ሰው ሆኖ የመጣው ኢየሱስ ከኃጢአት የነጻ ሕይወትን ኖሮ ስለኛ መከራን ተቀብሎ በመጨረሻም ስለ ኃጢአታችን ሞተ። የእግዚአብሔርን ሕግ የጣስነው እኛ ሆነን ሳለን ኢየሱስ በከበረ ደሙ ዕዳችንን ከፈለው። ነገር ግን ሞቶ አልቀረም። መጽሐፍ እንደሚል በሦስተኛው ቀን ሞትን ድል አድርጎ ተነሳ። እናም ወዳጆቼ ኢየሱስ ክርስቶስ ንስሐ እንድንገባ እና በእርሱ እንድናምን አዞናል። ንስሐ ማለት መመለስ ማለት ነው። ንስሐ ማለት አቅጣጫ መቀየር ማለት ነው። በተደጋጋሚ የምናደርጋቸውን እግዚአብሔር የማይከብርባቸውን ወይንም ከእግዚአብሔር ቃል እውነት ጋር የማይሄዱ የሚጻረሩ ነገሮችን መተው ነው። እንደ ቃሉም ለመኖር መወሰን ማለት ነው። ስለዚህ በኢየሱስ ክርስቶስ ያላመነና ንስሐ ያልገባ ሰው መጨረሻው ጥፋትና ሲኦል ነው የሚሆነው። ወገኖች፣ እግዚአብሔር ቅዱስ አምላክ ነው፣ እንዲሁም ጻድቅ ፈራጅ ነው። የኃጢአት ዕዳችን በኢየሱስ ክርስቶስ ካልተከፈለ በቀር በፍርድ ቀን የሚጠብቀን የኃጢአታችን ደሞዝ የዘላለም ሞት ነው። እስካሁን ያነሳሁት ሐሳብ እግዚአብሔር ቅዱስ እንደሆነና እኛ ሰዎች ደግሞ ኃጢአተኞች እንደሆንን ግልጽ እንዳደረገ ተስፋ አድርጋለሁ። በዚህም ምክንያት በእግዚአብሔርና በሰዎች መካከል ታላቅ ልዩነት ወይንም ሰዎች ድልድይ ሊያበጁለት የማይችሉት ጉድጓድ አለ። ነገር ግን ሰው ከእግዚአብሔር ጋር ለመገናኘት ያስችለኛል ብሎ የሚያስብበትን የራሱን ድልድይ ሊያበጅ ይሞክራል። ለምሳሌ ሰው መልካም ነው ብሎ የሚያስበውን ሕይወት በመኖር፣ በፍልስፍና፣ በሃይማኖትና በመሳሰሉት ወደ እግዚአብሔር ያደርሰኛል ብሎ የሚያስበውን ድልድይ ለማበጀት ይሞክራል። ይሁን እንጂ የትኛውም መንገድ ሰውን ወደ እግዚአብሔር ሊያደርስ አይችልም። መልካሙ ዜና ግን ኢየሱስ ብቸኛው እግዚአብሔር ያዘጋጀው የመዳኛ መንገድ መሆኑ ነው። ሶስት ልንረሳቸው የማይገቡ ወሳኝ እውነታዎች አሉ። አንደኛ፣ ኢየሱስ በእኛ ቦታ ሞቷል። ይህንም በሮሜ ምዕራፍ 5 ቁጥር 8 ላይ መመልከት እንችላለን። ሁለተኛ፣ ኢየሱስ ሞትን ድል አድርጎ ተነስቷል፣ እንደ ሞተ አልቀረም። ይህንም በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 እስከ 6 መመልከት እንችላለን። በሦስተኛ ደረጃ ደግሞ ኢየሱስ ብቸኛው ወደ አብ የመቅረቢያ መንገድ እንደሆነ ልንረዳ ያስፈልጋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6ን መመልከት እንችላለን። ነገር ግን እነዚህ እውነታዎች ማወቅ ብቻ በቂ አይደለም። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ልንቀበል ይገባል። ከዚያ የእግዚአብሔርን ፍቅርና ፍቃድ ልንረዳ እንችላለን። ኢየሱስን ልንቀበለው ይገባል። ምክንያቱም በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው ተብሎ ተጽፏልና። ኢየሱስን ባንቀበልስ? ውጤቱን በዮሐንስ ወንጌል ምዕራፍ 3 ከቁጥር 16 እስከ 19 እና በዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ መመልከት እንችላለን። ኢየሱስንስ እንዴት ነው የምንቀበለው? በኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 እንደተጻፈው ኢየሱስን በእምነት ነው የምንቀበለው። ኢየሱስን መቀበል ከራሳችን ወደ እግዚአብሔር መዞርንና ንስሐ መግባትን ይጠይቃል። እንዲሁም በክርስቶስ ፍጹም ሥራ ኃጢአታችን እንደተሰረየ ማመንን ይጠይቃል። በአእምሯችን ኢየሱስ የእግዚአብሔር ልጅ እንደሆነ ማወቅና ስለ ኃጢአታችን እንደሞተ መገንዘብ ብቻውን አያድንም። በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ እንደተጻፈው በእምነት ልንቀበለው ይገባል። በዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 8 መሠረት ኢየሱስን እንደ ግል አዳኛችን አድርገን ስንቀበል ዳግም እንወለዳለን ወይንም አዲስ ፍጥረት እንሆናለን። ይህንም በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማየት እንችላለን። ኢየሱስን ደግሞ በግላችን ነው የምናምነው እንዲሁም የምንቀበለው። ሌሎች ይህንን ለእኛ ሊያደርጉልን አይችሉም። የዮሐንስ ራእይ ምዕራፍ 3 ቁጥር 20 ልትመለከቱ ትችላላችሁ። በመጨረሻም በዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ተብሎ ተጽፏል። እግዚአብሔርን ድንቅ ስጦታ መቀበል የእኛ ፈንታ ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ኢየሱስን እንደ ግል አዳኛችሁ አድርጋችሁ እንድትቀበሉ አጥብቄ ላሳስባችሁ እወዳለሁ። እኔ የኢየሱስ ክርስቶስ አዳኝነትና መድኃኒትነት ሕያው ምስክር ነኝ። ይህንን መልእክት የማስተላልፈው የእግዚአብሔር ቃል ስለሚያዘኝና ከየትኛውም ነገር ቅድሚያ የሚሰጠው ጉዳይ እንደሆነ ስለማምን ነው። ለመኖር ያለን ዕድል አንድ ብቻ ነው። በዕብራውያን ምዕራፍ 9 ቁጥር 27 ላይ የእግዚአብሔር ቃል እንዲህ ይላል፣ ለሰዎች አንድ ጊዜ ሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁሉ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ከሞት በኋላ ሁለተኛ የሚባል ዕድል የለም። በቆሮንቶስ ምዕራፍ 6 ቁጥር 2 ላይ እንደተጻፈው እነሆ የመዳን ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው። ወገኖቼ ይህንን ውሳኔ ለሌላ ጊዜ እባካችሁ አታስተላልፉት። ነገ ወይንም በኋላ የእኛ መሆኑን ወይንም መኖራችንን አናውቅ። የካንሰር ወይንም የሌላ ገዳይ በሽታ መድኃኒት ባገኝ ለዓለም ሁሉ በተሻለ ፍጥነት ለማድረስና ለማሳወቅ እሞክራለሁ። ነገር ግን ኢየሱስ ከሁሉ የላቀ የዓለም መድኃኒት ነው። የዘላለም ሞት መድኃኒትና የሁሉ ገዢ ነው። ሰው በሥራውና በየትኛውም ሌላ መንገድ ወደ እግዚአብሔር ሊቀርብና ሊድን አይችልም። የመዳኛው ብቸኛው መንገድ ፍጹም በሆነው በኢየሱስ ሥራ በማመን ነው። ማንኛችንም የመሞቻችንን ቀን ወይንም ሰዓት ወይንም የኢየሱስን ዳግም መመለሻ ጊዜ አናውቅም። ስለዚህ በኢየሱስ የማመን ውሳኔ የመወሰኛው ጊዜ አሁን ነው። ካለንበት እስራት ነፃ የሚያወጣን እግዚአብሔር ብቻ ነው። እግዚአብሔር ነው የፈጠረን። እግዚአብሔር ብቻ ነው ሊያድነን የሚችለው። እህቴ ጌታ ይወድሻል፣ ተመለሽ። ወንድሜ ጌታ ይወድሃል፣ ተመለስ። የኃጢአት ደስታ ለጥቂት ጊዜ ነው፣ አይዘልቅም። ይህም የሰይጣን ማታለያ መንገድ ነው። በዮሐንስ ወንጌል ምዕራፍ 10 ከቁጥር 9 እስከ 10 ኢየሱስ ሲናገር እንዲህ ብሏል፣ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ። ኢየሱስ ብቻ ነው የማይነጥፍ በሁኔታ ላይ ያልተመሰረተ ሰላምና ደስታ የሚሰጠው። ሰይጣን እግዚአብሔር ይቅር አይልህም ብሎሃል? እግዚአብሔር አይቀበልህም ብሎሃል? አይቀበልሽም ብሎሻል? እንዳንተ አይነት ክፉ ሰው ኢየሱስ አይቀበልም ብሎሃል? ወንድሜ ሰይጣን ውሸታም ነው፣ የውሸት አባት ነው። ጌታ ይወድሃል፣ ጌታ ይወድሻል። ፍቅሩንም በእኛ ፈንታ በመሞት በመስቀል ላይ ገልጿል። በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 መሠረት በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። እንንቃ። ከጌታ ቤት የኮበለላችሁ ወገኖች ብትኖሩ እባካችሁ ተመለሱ። ሕይወት ይሻላችኋል። ጌታ ይወዳችኋል። በሉቃስ ወንጌል ምዕራፍ 15 ከቁጥር 11 እስከ 31 ያለውን ታሪክ እንድታነቡ አሳስባችኋለሁ። በማቴዎስ ወንጌል ምዕራፍ 16 ከቁጥር 26 እንደተጻፈው ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ኢየሱስ ያድናል። ይህንን መልእክት ሰምታችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ለመቀበል የወሰናችሁ መልእክት ብትልኩልን አብረናችሁ ልንጸልይ እንዲሁም በመቀጠል ምን ማድረግ እንደሚገባችሁ ልንመክራችሁ እንችላለን። አዲስ አማኞችም ሆንን በእግዚአብሔር ቤት የቆየን የሕይወታችን እንጀራ የሆነውን እግዚአብሔርን ቃል በትጋት እንድናጠናና እንድንመገብ ለማሳሰብ እወዳለሁ። እንዲሁም ጤናማ የሆነ መጽሐፍ ቅዱሳዊ አስተምህሮት ባለበት ቤተ ክርስቲያን አባል በመሆንና ከሌሎች አማኞች ጋር እግዚአብሔር ቃል እንደሚያስተምረን ኅብረት እንድናደርግ አበረታታችኋለሁ። ለወደደን፣ ከኃጢአታችንም በደሙ ላጠበን፣ መንግሥትም ለአምላኩና ለአባቱ ካህናት እንድንሆን ላደረገን ለእርሱ ከዘለዓለም እስከ ለዘላለም ድረስ ክብርና ኃይል ይሁን። አሜን። ዳግም እስከምንገናኝ የእግዚአብሔር ጸጋና ሰላም ከእያንዳንዳችን ጋር ይሁን። ኢየሱስ በክብር ከደመና ጋር ይመጣል። ዓይንም ሁሉ የወጉትም ያዩታል። ኢየሱስ ያድናል።